ሐረግ ድራማ ላይ ኤፍራታ የአጋቿን ትክክለኛ ፊት ለማየት ስትጥር ነበረ። ታዲያ የሆነ ሰዓት ላይ እሱን በማዘናጋት ትክክለኛ ፊቱን ለማየት እየሞከረች እያለ እሱ ስልክ አውርቶ ሲጨርስ ወደ እሷ ሲዞር ደንግጦ ነበረ ፊቱ። ምክንያቱ ያየችው ይመስለኛል። እናንተ ምን ታስባላችሁ? ኤፍራታ ፊቱን አይተዋለች ወይስ አላየችውም? ካየችው ለእሷ ምንድን ነው advantage ዋ? ይህንን በሳል ሰው ከሆናችሁ comment ላይ አስቀምጡልኝ። እኔ ለእናንተ ተመልካቾቻችን አንድ ትልቅ ተስፋ ልስጣችሁ። አሁን ላይ እየታዩ ባሉ ሶስት በተከታታይ ክፍሎች ላይ ብዙዎቻችሁ በጣም ተናዳችኋል። የተናደዳችሁበት ምክንያት ኤፍራታ ላይ እየደረሰ ያለው ስቃይ ነው። እኔ አንድ ነገር ልንገራችሁ። ኤፍራታ በእሱ እንድታይ ያልፈለገችው ወይንም ፊቱን እንዳይታይ የፈለገው ለምን ይመስላችኋል? የመጀመሪያው ትልቁ ነገር ምንድን ነው? እሷ ከዛ መፈታቷ የማይቀር ነው። የምትፈታው በምን ምክንያት ነው? ናታን አንድ ወጥመድ ውስጥ ገብቷል። ናታን ምንድን ነው የሚፈልገው? ቤዛን ሙሉ ንብረቷን እሱን እንድትፈርም ካደረጋት በኋላ የእሱ ጨረቃ እንድትለቀቅለት ቃል ገብቶለታል። ይህንንም ደግሞ ከተለቀቀች በኋላ ትክክለኛ ፊቱን ካየች ምናልባት እንዳትፈታ ሊያረጋት ይችላል፣ ወይንም ያንን ነገር ላይፈጽም ይችላል። ፊቱ እንዳይታይ የፈለገው ለምንድን ነው? ከተፈታች በኋላ ለናታንና ለቤዛ ቤተሰቦች ያንን ሁሉ ሚስጥር ወይንም ወንጀል እንዳይታይበት ስለሚፈልግ ነው። ስለዚህ ያ ሰውዬ ይሄ ፊት እስካልታየበት ድረስ በኤፍራታ እሷን የመልቀቅ ተስፋዋ ትልቅ ነው። አሁን ላይ ኤፍራታ የአጋቿን ፊት ማየት የለባትም። አለማየቷም ነው ለእሷ ትልቅ ተስፋ። ወይንም ስታየው እሱ ዞሮ ያያት ጊዜ እንዳየችው ከተገነዘበ ላይለቃት ይችላል። ምክንያቱም ይፈራል። ከዛ በኋላ የእኔ የሰራሁትን ወንጀል እኔ እንዳረኩት ሄዳ ትናገራለች ብሎ ስለማያስብ ላይለቃት ይችላል። ሊለቃት የሚችለው ግን ፊቱን እንዳልታየ የሚያውቀው ነው። ለምን መሰላችሁ? እሱ ወደ አዲስ ወደ ገዛው ቤት የነናታን ቤት እንድታድር የፈለገው። ጠዋት 4 ሰዓት ላይ ከናታን ጋር ተቀጣጥረዋል። የተቀጣጠሩትም ያንን ወረቀት እንዲያስረክበው ነው። ወረቀቱ ምን ነበረ? ቤዛን አግብቷት ከጨረሰ በኋላ ሙሉ ለሙሉ ድርጅቱን እያስፈረማት ነበረ ናታን። በዚህ መሃል ደግሞ በገነት ታይቷል። ገነት ግን አሳቧ ሌላ ነበረ ይመስለኛል። ናታን ለራሱ ንብረቱን አውቆ እያስፈረማት ነው ይመሰላት። በዛም ደግሞ እሷ ለእሱ ተንኮል አስባልታለች። እሷ አላወቀችም የልጇን ነፍስ እያዳነ እንደሆነ። በዚህ በኩል ገነት በጣም ብዙ ታናዳለች። ኤፍራታ ራሱን አረጋግቶ ነገሮችን ለማስተካከል እየሞከረ ነው። የኤፍራታን መታገት አውቋል። ኤፍራታ ግን እሷ እንዳሰበችው አይደለም እያደረገ ያለው። እሱ በሰላም አግብቶ እየኖረ ነው፣ እኔን ረስቶኛል ብላ ነው የምታስበው። ገነት በዚህ በኩል ስለ ወረቀቱ ለማጣራት እየሞከረች ነበረ። ኤፍራታ ግን ያንን የሚያደርገው ለራሱ ለጨረቃው ብሎ ነው። ኤፍራታ የገነት አነጋገር ግን በጣም መጥፎ ነበረ። እሱን እያለችው ያለችው እኔ እንደምትወዳት ነበረ ማቀው፣ አንተ ግን በዚህ ሰዓት ላይ አግብተህ በሰላም እየኖርክ ነው፣ የእሷ ነገር አላሳስበህም ብለዋለች። ደብዳቤ ቤታቸው ተቀምጦ ነበረ ትዝ ብሏችሁ ከሆነ። ኤፍራታ እንደ ጻፈችው አድርገው እሷ ከዚህ የጠፋችው በእሱ ትዳር አለመበጥበጥ ምክንያት ነው፣ እኔ እንዳረብሽ ብዬ ነው የጠፋሁት ብላ እንደ ጻፈች አድርገው ሌላ ሰው አስቀምጦባት ነበረ ይመስለኛል። ገነት ያ ነገር እሱን ያሳመነው። ኤፍራታ በሌላ በኩል እዛ የታገተችበት ቦታ ላይ ራሷን ድምፅ እያሰማች ነው። ብቻዋን ለመውጣት እየታገለች ነው። ብዙዎቹን እያስፈራራች ነበር ያለው። ሌሎቹ ሴቶች ተስፋ ቆርጠው ሲቀመጡ፣ እሷ ግን የሙጥኝ ብላለች ከአጋቾቿ ጋር። እናም እየዛተች ነበረ ሉሊት ላይ። ሉሊት ነገሮቹ አላስገረሟትም፣ ግን በዛ ሰዓት ደንግጣ ነበረ። ምክንያቱም የኤፍራታ እንደዛ አይነት ንግግር፣ የዛቻ ንግግር አስፈርቷታል። ለወደፊቷ ምንም ነገር ማድረግ ባትችልም ሙሉ ለሙሉ መወሰን አትችልም። በሌላ በኩል በገነት የተመከረችው ቤዛ ነገሮቹን እንዳለ እየጠረጠረች ነው ያለችው። ጥርጣሬዋ ከረፈደም ቢሆን ቤዛ በሙሉ ለሙሉ እንዳለ ወረቀቶቹ ላይ ፈርማ ነበረ። በዚህ በኩል ገነት ለመጨረሻ ጊዜ አስጠንቅቃታለች። ያስጠነቀቀቻት ምንድን ነው? ቤዛ ናታንን ፍሪው፣ ለምን እንዳገባሽ ራስሽን ጠይቂ፣ ምናልባት የቤተሰቦችሽን ንብረት ማሸሽ ሳይኖርብሽ አይቀርም ብላለች። በዚህ በኩል እሷም የልጇን ናዳ እየናደች ነበረ። ለምን እንደዚህ ያልኩኝ?
ናታን አይደለም በራሱ ንብረት በሌሎች ንብረት እንኳን ሊቀይራት ወስኗን ኤፍራታን። እንዴት እንደዚህ ልል ቻልኩኝ? ምክንያቱም ምንም ያህል ወንጀል እየሰራ እንደሆነ ቢያቅም የቤዛን ሙሉ ንብረትና ሙሉ የድርጅቱን ኃላፊትና ለማያውቀው ለአጋቹ አሳልፎ ሊሰጥ ነው። እንደዛ የተባለበት ምክንያት ምንድን ነው? ኤፍራታን ምን ያህል እንደሚወዳት በዚህ እናያለን። ታዲያ ይህንን ሁሉ ቤዛ ላይ እያደረገ ያለው፣ አግብቷት እየኖረ ያለው ነገሮቹን እንዳለ ለኤፍራታ ብሎ ነው። ቀስ እያለ ሙሉ ንብረቱን እያስፈረማት እያስወጣን ያለው ከዛ ቦታ። ሰውየው አጋቹ እቅጩ ነግሮት ነበረ በስልክ፣ እኔ የምፈልገው እናንተ ያላችሁን ንብረቶች እንዳለ ሰጥታችሁኝ ጎዳና እንድትወጡ ነው የምፈልገው ብሏል። እንደዛ ያለበት የራሱ መንገድ አለው። ለምን ነበር እንደዛ ያለው? ያለፈው ክፍል ላይ የራሱ እናት በዚህ በድርጅት ምክንያት እንዳጣ አውቋል። ይሄ የኋላ ታሪካቸው ነው። የቤዛ አባትና የዚህ የአጋቹ አባት ድርጅታቸው አንድ ላይ ነበረ። ታዲያ በመሃል በተፈጠረ ችግር ምክንያት የቤዛ አባት ላይ ሙሉ ድርሻው ገብቷል። አሁን ላይ ልጁ ለአባቱ እየተበቀለ ነው ያለው። ይሄ ነገር ልጅ ልጃቸው ላይ መተላለፍ ባይኖርበትም እንደዚህ ሰዓት አካባቢ ኤፍራታ መጎዳት የለባትም። ቤዛም በዚሁ ልክ ሀሳቡ ላይ ባትስማማም ነገሮችን ሳታቅ እያደረገችው ነው። ናታን በዚህ በኩል ሙሉ ንብረቱን አጥቶ ጎዳና ቢወጣም ጭንቁ አይደለም። ለዛም ነው ሙሉ ለሙሉ ተስማምቶ አሁን ላይ ፊርማውን እንዳለ ወረቀቶቹን እያስረከበ ያለው። በጎን በኩል የራሱ ቤት በጨረታ እንደተሸጠ አውቋል። እያወቀ ራሱ ለዛ ሰውዬ ለአዲሱ ጓደኛው ወይንም የድብቅ አጋቹ ጋር ምንም ነገር ሳይነግረው እያወቀ እንኳን ደስ አለ ይህን ቤት ስለገዛ ብሎታል። ናታን መውደቂያው በጣም ቅርብ ነው። ነገር ግን ይህ ሁሉ መስዋዕትነት ለኤፍራታ ነበረ። ይህም ደስ የሚለው ኤፍራታ ተሳክቶለት ከዛ የሚያወጣት ከሆነ ነው። ቀጣዩ ክፍል ላይ ምን ሊፈጠር ይችላል? የመጀመሪያው 4 ሰዓት ተቀጣጥረው ነበረ። 4 ሰዓት ላይ ተቀጣጥረው እሱ እንዳለ ፊርማውን ያረፈበትን ወረቀት የድርጅቱን ሙሉ ለሙሉ ንብረት ለሱ ካስረከበው የእሱን ጨረቃ በአጭር ጊዜ ውስጥ እንደሚያገኛት ነግሮት ነበረ። ያስ የሚሆን ይመስላችኋል እናንተ? በሁለተኛ ደረጃ እዛ ቤት አቅራቢያ ለምንድን ነው የወሰዳት? ከአጋቾቿ ነጥሎ ወስዶ አቅራቢያቸው ላይ ወይም እዛ ሰፈር ላይ አሳድሯት ነበረ። ያም የሚሆነው አስቸኳይ እንድትለቀቅና ወዲያውኑ ወደዛ እንድትሄድ ነው። ያ ሊሆን የሚችለው ግን ኤፍራታ የእሱን ፊት ካላየች ብቻ ነው። ወይንም አይታውም ከሆነ እሱ እንዳየችው ካላወቀ ብቻ ነው። ምክንያቱም ሲለቃት ለኤፍራታ ለናታን መናገሩ አይቀርም ትክክለኛ አጋቿ ማን እንደነበረ፣ የእሱ ጓደኛ እንደሆነ። አይታው ከነበረና እሱም እንዳየችው ካወቀባት ግን እቅዱን ይቀይረዋል። 4 ሰዓት ላይ ከእሱ ጋር መስማማት እንደሌለባቸው። ምክንያቱም ያንን ነገር ካረገ እሷን ከለቀቃት ፊቱ ስለታየበት ወንጀሉ እንዳለ ወደ እሱ እንደሆነ ያውቃል። ስለዚህ አሁን ላይ ኤፍራታ እንዳላየችው መሆን አለበት። ይህንን ነገር በቀጣይ ክፍል የምናየው ይሆናል። እናንተ ሀሳባችሁን ወይንም በዚህ ጋር ያላችሁን ንዴትም ሆነ በዚህ comment ላይ ንዴታችሁ መወጣት ትችላላችሁ። እስከዛው ድረስ ግን ይሄ ድራማ ይዘቱ እስካሁን ድረስ ያልተመቻችሁ እናም አሁንም ድረስ ተስፋ ሳትቆርጡ የኤፍራታን መጨረሻ ለማየት የጓጓችሁ እንዳለ አሁን ድረስ ከኛ ጋር አብራችሁ ናችሁ። አዳዲሶች subscribe በማድረግ ስለ ድራማው discuss የምናደርግበትና ሰፋ ያለ ውይይት የምናደርግበት ቻናል ነው። እናንተ subscribe በማድረግ ብቻ ወዲያውኑ ድራማው እንደተለቀቀ community post ላይ ስለምለቀው እናንተ subscribe እና የደውል ምልክቷን መንካት እንዳታቆሙ፣ ከሌሎቹ ቀደም ብሎ ይደርሳችኋልና። በቀጣዩ ክፍል ድረስ እስኪለቀቅ እኛ community ላይ announce ስለምናደርግ እናንተ active መሆናችሁን አትርሱ።